ያው እንዳልኳቸው ነው፣ ይቅርታ ጠይቄያለሁ ስለ ቃላት አጠቃቀሙ። የሴት አፍረተ ስጋ ስሞ አፈወርቅ ተብሏል ወይ የሚል ጥያቄ ተነስቷል። ልክ ነው። በእርግጥ አፈወርቅ የተባለባቸው በጣም ብዙ ታሪኮች ናቸው ያሉት። ቢያንስ ሶስት ነገሮች አሉ። አንደኛው ይሄ እንዳለ ሆኖ ማህሌተ ጽጌ ስለሚናገር ማህሌተ ጽጌ ላይ ሶበ ሰአመ ኀፍረተ ትክት ቅድመ መዋዕለ ንጽሕ ሱባኤ ይላል። ይሄ ሱባኤው ከመፈጸም ማለት ሰባተኛ ቀኑ ከመፈጸሙ በፊት የአንዲት ደም የሚፈሳትን፣ ወርሃዊ ልማድ የሚፈሳትን ሴት በሳመ ጊዜ ተአምረ ፍቅርኪ ያርኢ ወያስተኀፍር ጸላኤ ይላል። ጠላትን ሊያሳፍርና የተአምርሽን ፍቅር ለማሳየት ሲል በሳመ ጊዜ ይላል፣ ወደሰቶ ወአእኰተቶ በቅድመ ኩሉ ጉባኤ ዮሐንስ አፈወርቅ እንዘ ትብል ጊዜያተ ክልኤ ይላል። በጉባኤው መካከል አፈወርቅ አፈወርቅ ብላ ሁለት ጊዜ ጠራችው፣ አመሰገነችው በሕዝቡ ፊት ይላል። እና ይሄ ምንድን ነው የሚለውን የመጀመሪያው የሳመ አርክሳለች፣ ቤተ መቅደሱን አርክሳለች፣ ቤተ ክርስቲያኑን አርክሳለች ተብሎ እርቃኗን ራቁቷን ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል፣ በሕዝቡ ፊት እንድትሰቀል ተደረገ። ከዛ ንስጥሮስ እንዲህ አለ፣ ሁላችሁም የዚህ ሴት አካል ላይ ኀፍረተ ስጋዋን ላይ ትተፉባታላችሁ። ምራቃችሁን ስትተፉ ደግሞ እንዲህ ትላላችሁ፣ አምላኬ በዚህ በረከሰ አካል አልተወለደም እያላችሁ ትፉበት። እንዲህ ነው ያለው። እመቤታችንን ለመሳደብ፣ ይሄ አምላክን ከፍ ያደረገ መስሎት እመቤታችንን ለመሳደብ፣ የእመቤታችንን ክብር ዝቅ ያደረገ መስሎት ይህቺ ሴት ሕዝብ ሁሉ እየመጣ ይሄን ቃል እየተናገረ ተዘቅዝቃ ተሰቅላ አካሏ ላይ ኀፍረተ ስጋዋ ላይ ምራቅ ተተፋ። እኔ የሚገርመኝ ይህን የሚጠይቁ ሰዎች ለምንድን ነው ይሄኛው ማንሳት ያልፈለጉት? የተተፋው ምራቅ ሰዎች እንዴት ደፈሩ? ምራቅ ሊተፉባት እንዴት ደፈሩ? ይህን ያህል አንድ ሴት ተሰብስቦ ለመስቀል፣ ከዚህ በላይ ክርስቶስን መስቀል ምን አለ? ምንድን ነው? ይሄን ነበር ማየት። ዮሐንስ አፈወርቅ እዛ ጉባኤ ላይ ተገኘ። በቃ ህዝቡ ሁሉ ተሰብስቦ እየተሳደበ የእመቤታችንን ክብር ዝቅ እያደረገ ጌታን ከፍ ያደረጉ መስሏቸው በዚህ በረከሰ አካል ክርስቶስ አይወጣም፣ አምላክ አይወለድም እያሉ እየተሳደቡ ምራቅ ሲተፉባት ዮሐንስ አፈወርቅ መጣ። እሱም ምራቅ የሚተፋ መስሎ ጌታዬ መድኃኒቴ ኢየሱስ ክርስቶስ እንዲህ ባለ አካል በከበረ ንጹሕ በሆነ ኃጢአት ባልሰራ ማኅተመ ድንግልና ሳይለወጥ ጌታዬ አባቴ ክርስቶስ በዚህ እንደተወለደ አምናለሁ ብሎ ምራቅ የሚተፋ መስሎ ማኅፀኗን ተሳለመው። ይህንን ያደረገው ዮሐንስ አፈወርቅ። ማን ነው የሚሻለው? ሴትዮዋን ያሰቀላት ወይስ የተሳለመው ሰውዬ? በጣም ግን ማሰብ የሚያስፈልገው እዚህ ላይ ዮሐንስ አፈወርቅ ንጹሕ ነው። በነገራችን ላይ እኛ ሐሳባችን በጣም የተበከለ ስለሆነ እንጂ ለቅዱሳን አካላት ሁሉ አንድ ናቸው። ለምንድን ነው አንድ ሰው ጣቱን መሳደቢያ ያደርገዋል? ጣቱን ማጉረሻ ያደርገዋል? አንድ ሰው ጣቱን የሆነ ነገር በዚህ በከተማው አሰዳደብ ጣቱን ብቅ አድርጎ የሆነ ሰው ቢሳደብ ደምህን ሊያፈላህ ሊያንተከትክህ ይችላል። ቢያጎርስህ ሰደበኝ ትላለህ እንዴ? የተጠቀመው ያን ነው። በጥፊ እኮ ታቃጥልበታለህ። እኔ በጣም የሚደንቀኝ ነገር ደግሞ አለ። ዮሐንስ አፈወርቅ ፈላስፋ ነው። በፍልስፍና የኖረ፣ ፍልስፍናን የተማረ በጣም የተራቀቀ ሰው ነው። እና ይሄን ጠንቅቆ የሚያውቅ፣ ከዛ ደግሞ መንፈሳዊነትን የጨመረ ሰው ነው። በዘመኑ የነበሩትን ፈላስፎች ያስጨነቀ ሰው ነው ዮሐንስ አፈወርቅ። እና ምንድን ነው አሁን ስታስቡ ይኸውላችሁ እኛ ስለረሳ ነው እንጂ እኮ ማንም ሰው ደም ነው መነሻው። መነሻው ምንድን ነው? ሁልህም ከሴት ማህፀን የወጣ እንቁላል ነህ። ይሄ ብቻ አይደለም። ሁላችንም ስንወለድ አፋችን በሴት ማህፀን አይደለም እንዴ የወጣው? ይቅርታ ጠይቄያለሁ አስቀድም። እውነታው እኮ እሱ ነው። ከዛ ከወጣም በኋላ ነው የምናለቅሰው ምንጮኸው። አፋችንም ይሁን ማንኛውም ቀድሞ ጭንቅላታችንም ይውጣ ቀድሞ እግራችንም ይውጣ፣ ግን በአፋችን እየሞጀር ነው የምንወጣው። በዛ አካል፣ ያ አካል ቅዱስ ነው ስንወለድበት። ይሄ ዮሐንስ አፈወርቅ ይሄን ያውቃል። ለምንድን ነው እነዚህ ሰዎች ተቆርቋሪ የሆኑት? እንዴት ይሳማል? እንደውም ይህንን ከሌላ አሁን ዘመናዊ ነገሮች ጋር አገናኝተው ዮሐንስ አፈወርቅን እንዲህ ስላለ አፈወርቅ ለምን ተባለ፣ የቤተ ክርስቲያን ትምህርት እጅግ በጣም የረከሰ ብሎ የተናገሩ ሰዎች አሉ። አዝናለሁ በጣም። የዮሐንስ አፈወርቅ ሐሳብ ላይ ለመድረስ፣ እሱ ከፍታ ላይ ለመድረስ በጣም ብዙ ነገር ቅድም እንዳልኳችሁ ነው። ዶሮ ብታልም ጥሬዋን። ይህንን ሲናገሩ የነበረው የቲክቶክ ቪዲዮ ላይ ነው ያየሁት በአጋጣሚ። ያው ጥያቄው ከዚህ የተነሳ ቢሆንም አስቀድሜ ግን ይህን ሰምቼዋለሁ። ትዝታው ሳሙኤልና ዘማሪ የነበረው እና አንድ መነኩሴ ነኝ ባይ ነው የሆነ ሀገር ሆነው በጣም ፍርስ ብለው እየሳቁ ነው ይህንን ጉዳይ ሲወያዩበት የነበረው። ትዝታው በሴት በዝሙት ቅሌት ተከሶ የተባረረ ሰው ሞራል አለ። ቅድም እንዳልኳችሁ ዶሮ ብታልም ጥሬውን ራሱን ነው ያሰበው። እሱ ያንን ነገር ሲያስብ ትዝ የሚለው ዝሙት ነው። ልክ ነው። ሁላችንም ኃጢአት አለብን። ከዚህ ሀሳብ ነፃ አይደለንም። ግን ከዚህ ሀሳብ ነፃ የሆኑትን ሰዎች ከፍታቸውን የማናደንቀው ለምንድን ነው? እሱ ነው ሀሳቡ።